ግዙፍ የተባሉትም ከዋክብቶች የተፈጠሩት በሱ ነው። የሁሉ ፈጣሪ ነው። ቀጥሎስ አንዱም አንዱን ሳይገጭ ሁሌ እንዲኖር የሚያደርገው በእርሱ ተጋጥመዋል። መሬትን አንድ ቋጥኝ ሊገጫት እየመጣ ነው የሚል ዜና ከልጅነታችን ጀምሮ እንሰማለን። አይገጫትም፣ አይገጨንም፣ ተጋጥሟል፣ አለፈ ይሉናል። መስሏቸው ነው የሚጋጭ። አይጋጭም። የተሰበረ ኮከብ ምንድነው? Black hole ነው የሚሉት። ወደዛ ውስጥ ይገባል አሉ። ምንድነው black hole? አያውቁትም። አናውቀውም ነው የሚባለው። አያውቁትም ሳይሆን እነሱም እንደኛ ሰው ናቸው። የት ይሄዳሉ? ጨረቃ ድረስ በሄዱ ነው። ተያይዟል። እኔ በጣም የሚገርመኝ ይህንን ሁሉ ግዙፍ ነገር መፍጠሩ ብቻ አይደለም። አስቡት እንግዲህ ከኛ solar system መሬት በጣም ትንሽ ነች አይደል? ከ solar system ኣችን ነው። ከዚህ ጋላክሲ ውስጥ ደግሞ የእኛን solar system አስቡት። Milky Way ነው የሚባለው፣ የኛ Milky Way ነው የሚባለው፣ Cartwheel ምናምን የሚባሉ እኮ አሉ በጣም ብዙ። ከዚህ ጋላክሲ ውስጥ የኛ solar system በጣም እንዲች እንዲች ነጥብ ነች። ከኛ solar system ደግሞ መሬትን ሳሏት። ከመሬት ራስን ሳለው አንተን ብሎ ሲመጣ መሬት ይህንን ሁሉ የማይሰበሰብ universe የፈጠረ አምላክ ወርዶ አንተን ለማዳን አንተን፣ oh my God, salvation የእግዚአብሔር ትልቅነት እኮ የገባን በመካከላችን ኖሮ ነው እንጂ ሰብስበው አይደለም። በምን ልታውቀው ትችላለህ? የፈጠረውን ማወቅ አንችልም። ስለ ራሴ ላወቅ አልችልም። እኔ እንኳን ስለ ሌላ ፍጡራን በሌላ ዓለም በሌላ አካላት ያለውን መንፈሳዊ ዓለሙን ተውት፣ material የሆነውን ነው ማወራላችሁ። የጋላክሲ ምናምን ምናምን። Spirit realm ደግሞ እንዴት አይነት ግዙፍ ነው! ያንን ሁሉ የፈጠረ አምላክ አንድ በጣም ማንም ሰው ዞር ብሎ ሊያየው የማይችለውን ምንም ኢምንት የሚያክል በአይኑ ፊት እንዲህም ሊቆም የማይችል ሰውን ወዶ ላድነው ብሎ ከዛ ሁሉ ፍጥረት መካከል እወድሃለሁ አይደለም ያለው፣ ሰውየውን ሆኖ መሬት ላይ ስጋ ለብሶ ወረደ። ፈጣሪነቱ በአዳኝነቱ ውስጥ ነው አይደል የመጣው? አየነው። ሊዋጀን ሲመጣ ግዝፈቱን አየነው እንጂ እግዚአብሔር ትልቅ ነው ብለው እኛም አናውቀውም። ኢዮብ ነው አይደል ያለው? አላውቀውም ያለው ነግሬያቸዋለሁ። ተነጋግረው ነው፣ ተጠያይቀው ነው። እንጠያይቅ እሺ ሲል ሰማይና ምድርን ስፈጥር ነበር? ኧረ አልነበርኩም። ከዋክብትንስ በሰማያት ላይ ስዘረጋ? ኧረ አልነበርኩም። በስም ስጠራ ሳወጣ ሳስገባለሁ ድብ ምናምን እያለ እግዚአብሔር ይጠራል። ኮከብ እንደ ሰው ማለት ነው። ኢዮብ እንደሚለው ድብ ምናምን ስል ሲል ትጠራለህ እንዴ ያለው አሁን ሲለው መመረቂያ ጽሑፉን ሲሰራ እግዚአብሔር ትልቅ ነው፣ እኛም thesis ኡ ነው። ግዝፈቱ ግን የተገለጠው ሊያድነን ሲመጣ ነው። ጌታ ይባረክ። እጓጓለሁ እኔ የክርስቶስን ሲቃይ ለማውራት። Salvation እሱ ውስጥ ነው አይደል? የሰማነው ማናምን አሉ። የእግዚአብሔር ክንድ ለማን ተገልጧል አለ? የእግዚአብሔር ክንድ የተባለው the suffering Christ ነው። አቤት የእግዚአብሔር ግዝፈት የተባለው ተዋርዶ ነው ያየነው። የኢየሱስ suffering ነው የእግዚአብሔር ትልቅነት የተገለጠበት የመጨረሻ ኃይል ያሳየን። ክብር ለመንፈስ ቅዱስ ይሁን። ስለዚህ ሁሉ በእርሱ ተጋጥመዋል ማለት ከዋክብትን መሬት ላይ ያለውን መንፈሳዊ ዓለም ላይ ያለው በሙሉ ተጋጥሞ ተያይዞ ያለው በእርሱ ነው። በስልጣኑ ቃል ዓለማትን ደግፎ ይዟል። ተናገረ አይደለም የሚለው፣ ተፈጠሩ ይላል። ተናገረ ጸኑም ይላል። ፈጠረ ብቻ ሳይሆን ተናገረ ጸኑም ይላል። ፀሐይ ቀርታ አታውቅም ጠዋት። ይኸው አሁን ሲመሽም ደግሞ ትገባለች። በአጋጣሚ አይደለም። አንድም ቀን ቀርታ አታውቅም። ኢያሱ ነው ከመዞር አንድ ቀን ያዘገያት። በሰላም እየሄደች እያለ ኢያሱ ነው አይደል 24 ሰዓት ያቆመ ያስቆማት። የእግዚአብሔርን ጦርነት እየተዋጋው ነው። ቁሚ ሲል ቆመች የሚል ቃል አንብባቸው። ኢያሱ 10 ላይ ፀሐይ በገባዖን ቆመች ይላል። መሬት ቆመች አይልም፣ ፀሐይ ቆመች ይላል። ምን ማለት ነው? ፀሐይ ናት የምትዞረን እንደማለት ነው። አሁን ሳይንሱ መሬት ነው የሚዞረው ነው የሚለው። ኢያሱ ቁሚ ያለው መሬት ቁሚ ነው እንዲህ ያለው።
እሱ ትዙር አትዙር ይጠቃል። ያችኛዋ ናት የምትዞረው። መጽሐፍ ቅዱስ ስህተት አልባ መጽሐፍ ነው። እኔ ማምነው የመጽሐፍ ቅዱሱን ነው። I know በጣም ብዙዎቻችሁ በጣም እንደዚህ አይነት ነገር የተማራችሁ ናችሁ። በፍጹም ግን በእውነት ላግዛችሁ አልችልም። እኔ ለመጽሐፍ ቅዱስ ነው ማደላው። የመጽሐፍ ቅዱስ አማኝ ነኝ። ስለዚህ ፀሐይ ናት የምትዞረው። እሺ፣ ከዛ በር ስትወጡ መሬት ትዞራለች በሉ።